በሕቱም ማኅፀን ተጸንሶ በሕቱም ማኅፀን እንደተወለደ ሁሉ በታተመ መቃብር፣ በተዘጋ መቃብር፣ በተቆለፈ መቃብር ሕያው ጌታ መግነዜን ፍቱ መቃብሩን ክፈቱ ሳይል በኃይሉ በስልጣኑ በሦስተኛው ቀን ሞትን ድል አድርጎ ተነሳ። ክብር ምስጋና ለስሙ ይሁንልን። አንድ ሊቅ እንደዚህ ይላል፣ ኢይክል አንቄ ይንአዎ ለአንበሳ ይላል። ጭልፊት አንበሳን አድኖ መብላት አይቻለውም አለ። ጭልፊት የተባለው ማን ነው? አንበሳስ የተባለው ማን ነው? በአራዊቱ ዓለም በጫካው በዱሩ ዓለም እንደምታውቁት መበላላት ያለ ነው። ዛሬ እንኳን ሰውም ራሱ አውሬ እየሆነ ነው። መበላላት በዝተዋል። መጠፋፋት በዝተዋል። እግዚአብሔር ከመጠፋፋት ይሰውረን። ብንናገረው ብንናገረው አያልቅምና እግዚአብሔር መፍትሄ ያምጣ። ሰው ከአውሬ ይልቅ የከፋበት ዘመን። የአውሬም እኮ አውሬ አለው ታውቃላችሁ። አንበሳ የራሱ ባህሪ አለው፣ ነብርም የራሱ ባህሪ አለው። ሌሎች ደግሞ የራሳቸው ጠባይ አላቸው። አንዳንዱ ጨካኝ ነው፣ አንዳንዱም የተወሰነ አንጻራዊ ርኅራኄ አለ። በሰው ላይ የማይጨክኑ አራዊቶች አሉ። ሰውን የማይደፍሩ አራዊቶች አሉ። ዛሬ ግን የገዛ ወንድሙን የሚደፍር፣ የገዛ ወንድሙን የሚያዋርድ፣ በወንድሙ ሞት የሚደሰት፣ በወንድሙ ሐዘን የሚከብር የሚመስለው ሞኝ አለ ዛሬ። እግዚአብሔር ከእንደዚህ አይነት ክፋት ሁላችንም ይሰውረን። ከእንደዚህ አይነት ሞት ሁላችንንም ይጠብቀን። በአውሬዎቹ ዓለም መበላላት ያለ ነው። አንዱ አንዱን እያጠመደ ይበላል። አንዱ አንዱን እያደነ ይበላል። አንዱ አንዱን እየያዘ፣ ሌላው ደግሞ ራሱን ለመጠበቅ ይደራጃል። ራሱን ለማቆም ጥጉን ይይዛል። ስለዚህ አንበሳ ሁሉን ያጠምዳል። አንበሳን ያጠምድ ዘንድ የሚቻለው ማንም የለም። አንበሳ ሁሉን ያሳድዳል እንጂ የሚያሳድደው ማንም የለም። አንበሳ ሁሉን ያሸንፋል እንጂ በማንም አይሸነፍም። ሊቁ ምን አለ? ኢይክል አንቄ ይንአዎ ለአንበሳ አለ። አንቄ ማለት ጭልፊት ነው። ጭልፊት አንበሳን አድኖ መብላት አይቻለው፣ ወይም ቀበሮም ቢሆን ሌላ አውሬ አንበሳን አድኖ መብላት አይቻለው ማለት። ጭልፊት የተባለው ሞት ነው። አንበሳ የተባለው ጌታችን ኢየሱስ ክርስቶስ ነው። ሞት ጭልፊት አንበሳውን ሕያውን መድኃኔ ዓለም በመቃብር ያስቀረው ዘንድ፣ በመቃብር አድኖ ያጠምደው ዘንድ አልተቻለም። ሙስና መቃብርን አጥፍቶ ሞትን ድል አድርጎ ተነሳ። አንበሳው ጌታችን ክብር ምስጋና ለመድኃኔ ዓለም ይሁን። ሞትን ድል አድርጎ ተነሳ። አላጠመደውም፣ አላሸነፈውም። ሞት ይዘው ዘንድ አልተቻለም። ምን ያደርጋል? መቃብሩ ባዶ ነው። ሌላ ስፍራ አለው፣ ሌላ ዙፋን አለው። በእሳት የተከበበ ማደሪያ አለው። በውሃ የተታታ ዙፋን አለው። መጽሐፍ እንደዚህ ይላል፣ መንበሩ በእሳት ክሉል ወማኅደሩ በማይ ጥፉር ወዲበ ተድባበ ቤቱ ህንባበ ማይ ዘኢይትከዐው ከመ ቀስተ ደመና ዘክረምት መብረቅ ዐውዱ ወእመንበሩ ይወፅእ ዕጣን ከመ ርስነ እሳት ውስጡ ብርሃን ዐቢይ ውስቴቱ። ሰለስቱ ምዕት በቅዳሴያቸው እንደነገሩን እንደዚህ አሉ። ዙፋኑ በእሳት የተከበበ ነው፣ ማደሪያውም በውሃ የተታታ ነው። ከዙፋኑም የእሳት ብልጭታ ይወጣል። እንደዚህ የመሰለ ዙፋን ያለው ጌታ፣ በኪሩቤል ዘባን ነግሶ የሚኖረው አምላክ መቃብር ላይ ምን ያደርጋል? መቃብሩ ለሌሎች ነው። ሕያው ነው እርሱ። ሞትን ድል አድርጎ ተነሳ። ክብር ምስጋና ሞትን ላሸነፈ ንጉሥ ለእርሱ ይሁንልን። ስለዚህ ትንሣኤው ትንሣኤያችን፣ ሞቱ ሕይወታችን። ሞቱ በሉ እስኪ ሁላችሁ ሕይወታችን ነው። ትንሣኤው ትንሣኤያችን ነው። ሞቱን በሚመስል ሞት ከተባበርን ትንሣኤውን በሚመስል ትንሣኤ እንከብራለን። በጥምቀት አረጋግጠነዋል። ወደ ውሃ ውስጥ ስንነከር፣ ወደ ውሃ ውስጥ ስንገባ ሞቱን እናረጋግጣለን፣ ሞቱን እንመሰክራለን፣ በሞቱ እንተባበራለን። ከውሃ ተጠምቀን ተነክረን ስንወጣ፣ ተቀድሰን ስንወጣ፣ ተወልደን ስንወጣ ደግሞ ትንሣኤው በእኛ ላይ የተረጋገጠ ነው። ለዚህ ሕይወት ብቻ ክርስቶስን ተስፋ የምናደርግ ከሆነ ከኛ በላይ ምስኪን የለም ነው የሚለው። ክርስትና ለዚህ ሕይወት ብቻ ቢሆን ኖሮ ከሌሎቹ በምን በበለጥን፣ ከሌሎች በምን በተሻልን ነበር። ግን ሌላ ሕይወት አለን። እለ ይዘርኡ በአንብዕ ወበሐሴት የአርሩ። ዛሬ ለቅሶ ቢበዛብንም፣ ዛሬ እንባ ከዓይናችን ባይጠፋም፣ ለዘላለም የማናለቅስበት፣ ለዘላለም ከገባን ከከበርን የማንዋረድበት፣ ካገኘን የማናጣበት፣ ከተደሰትን የማናዝንበት ሕይወት አለን። በዚህ ምድርማ እስመ ውእቱ ያሠርቅ ፀሐየ ላዕለ ኄራን ወእኩያን ወያዘንም ዝናመ ላዕለ ጻድቃን ወኃጥኣን። እርሱ በክፉዎችና በደጎች ላይ ፀሐይን ያወጣል፣ በጻድቃንና በኃጥአንም ዝናብን ያዘንባል። ይሄ ምድር እንጀራዋ ለሁሉም ነው፣ ማዕዷ ለሁሉም ነው፣ የምድራችን ፍሬ ለሁሉም ነው። ነገር ግን የማናለቅስበት ሕይወት አለን። በዚህ ምድር ስንኖር ብዙ ስጋቶች አሉብን፣ ብዙ ወረርሽኝ አለብን፣ ብዙ ፍርሃት አለብን። ዓለማችን በፍርሃት የተዋጠችበት ዘመን ነው። በሽታ ሌላው ስጋት ነው። ሰላም ማጣት ሌላው ስጋት ነው። ጸጥታ ማጣት ሌላው ስጋት ነው። በስጋት በፍርሃት የተከበብን ሆነናል። ፍርሃት በዝቶብናል። ግን ፍርሃት ስጋት የማይሆንበት ከተማ አለን። በሽታ፣ ደዌ፣ ወረርሽኝ ስጋት የማይሆንበት ከተማ አለን። አዲስ ሰማይና አዲስ ምድር፣ ባህር የሌለው፣ ባህር የተባለው በሽታ ነው። ባህር የተባለው ወረርሽኝ ነው። ስለዚህ ወረርሽኝ ስጋት የማይሆንበት ከተማ፣ የማናለቅስበት፣ እንደዚህ ይላል እኮ መጽሐፍ፣ እስመ በግዑ ዘቅድመ መንበሩ ይርዕዮሙ ወያሰስል እግዚአብሔር አንብዐ እምአዕይንቲሆሙ አለ።
ራዕየ ዮሐንስ ምዕራፍ 7 ቁጥር 15 ላይ ተመልከቱ። በጉ ራሱ እረኛቸው ይሆናል፣ ወደ ሕይወት ውሃ ምንጭም ይመራቸዋል። አይራቡም፣ ትኩሳትም አይነካቸውም፣ አይጠሙም፣ ወደ ሕይወት ውሃ ይመራቸዋል። ክብር ምስጋና ለአምላካችን ለመድኃኔዓለም ይሁን። በበሽታ ምክንያት፣ በወረርሽኝ ምክንያት፣ በጦርነት ምክንያት የረሃብ ስጋት አለብን። በጉ እረኛችን በሚሆንበት ጊዜ፣ በክርስቶስ ማህበር በምንኖርበት ጊዜ ግን ቀንና ሌሊት ስናመልከው እንኖራለን። አንራብም፣ አንጠማም። ረሃብ ስጋት፣ ወረርሽኝ ስጋት አይሆንብንም። እግዚአብሔር ከደዌ ከበሽታ ሁላችንም ይፈውሰን። በስጋ ሞተ፣ በመለኮት ግን ሕያው ሆነ። ሕያው ጌታ ሕይወትን ለሁላችንም ያደለን፣ ፍቅሩን ያብዛልን፣ ሰላሙን ያብዛልን። ያስተማረን የመከረን የገሰጸን የሰራዊት ጌታ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በስጋ ሞተ፣ በመንፈስ ግን ሕያው ሆነ። ይቆየን።
እልል ብላችሁ እግዚአብሔርን አመስግኑ ምዕመናን። እልልታ ያንሳል፣ ያንሳል። በደንብ አድርጋችሁ መምህራችንን እግዚአብሔር አምላክ ቃለ ሕይወት ያሰማው፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ይባርክ ይቀድስ። ድንቅ ትምህርት ነው ሊቁ ያስተማሩት። በእውነት በዚሁ ላይ ምንም አንጨምርም። ቆንጆ ትምህርት ነው የተማርነው። መድኃኔ ዓለም ክርስቶስ ድንቅ ትምህርት ነው ያስተማርነው። ሁላችንም በተማርነው በቃለ እግዚአብሔር 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች እንድንሆን እግዚአብሔር ይርዳን። አሜን በሉ። በደንብ ያንሳል። በደንብ አድርጋችሁ አሜን በሉ። ማሳሰቢያ አለ።